በህይወት ማወቅ ያሉባችሁን አምስት መራር እውነታዎች በዚህ ቪዲዮ አካፍላችኋለሁ። በሰዎች፣ በጓደኝነት፣ በወዳጅነት ውስጥ እነዚህን እውነታዎች አለማወቅ በጣም ይጎዳችኋል። ከረፈደ በኋላ ማወቅ ደግሞ በህይወታችሁ እንድትጸጸቱ፣ ያሳለፋችሁት ህይወት እርባና ቢስ እንዲሆን ምናምን ያደርጋችኋል እና እነዚህን እውነታዎች እንድታውቁ recommend አደርጋችኋለሁ። የመጀመሪያው ስትቸገሩ ማንም አይመጣም፣ ስትለፉ ማንም አይመጣም፣ ስትጋጋጡ ማንም አይመጣም። But the moment በህይወታችሁ አሪፍ ነገር ስታገኙ፣ the moment success የሚመስል፣ even success real ም ላይሆን ይችላል፣ ስኬት የሚመስል ነገር፣ ሰዎች ስኬት ብለው ያስቀመጡት ነገር ላይ ስትደርሱ ሁሉም ሰው ነው የሚከባችሁ። Hard work ላይ ስትጣጣሩ፣ ስትጋጋጡ nobody is coming። እኔ በጣም ይገርመኛል። Like እኔ አሁን እንደ ራዕይ አስቀምጬ የምሰራቸው ትልልቅ ስራዎች አሉና የሆነ ሰው መጥቶ support ያደርገኛል ብዬ አስባለሁ። የሆነ ሰው መጥቶ ያን ራዕይን ያን ግቤን ከኔ ጋር ሆኖ አንድ ቦታ አግዞኝ የሚያደርሰኝ ሰው የሆነ ሰው ይመጣል የሚል expectation ነበረኝ ከሆነ ዓመታት በፊት እና now these days nobody is come። አሁን ሳስበው ግን ማንም አጠገቤ ዞሮ ዞሮ ለሚያያቸው የለም። በነገራችን ላይ ዞሮ እንደዚህ "Hi፣ እንዴት ነው? ምን እየሰራ ነው?" እንዲህ በጣም የቅርብ ቤተሰብ ምናምን ትላቸው፣ ግን the moment የሆነ ነገር ላይ ስትደርሱ፣ the moment የሆነ ቦታ ላይ ስትደርሱ ክብብ የሚያደርጓችሁ ሰዎች ብዙ ናቸው። So ተጠንቀቁ። ይሄ real እውነት ነው እና አንዳንድ ወጣቶች በወጣትነታችሁ especially የሆነ አጋዥ አለኝ፣ ውጭ ዘመድ አለኝ፣ እንትና እንትን ይልልኛል፣ አጎቴ ያግዘኛል ምናምን እንዲህ ብላችሁ ተዘናግታችሁ መስራት ያለባችሁን ነገር ሳትሰሩ እንዳትቀሩ፣ መሄድ ያለባችሁን መንገድ ሳትሄዱ እንዳትቀሩ፣ መልፋት ያለባችሁን አይነት ልፋት ሳትለፉ እንዳትቀሩ። Especially ሰዎችን እየጠበቃችሁ ሰዎች ይመጣሉ ያግዙኛል፣ guys አስወግዱ ከአእምሯችሁ። ይሄ መራር የህይወት እውነታ ነው። አሁን 20ዎቹ ላይ፣ 25፣ 30 ላይ ይሄን ካላወቃችሁ ከሆነ ጊዜ በኋላ ህይወታችሁ ጸጸት፣ እድሜያችሁ ሙሉ ጸጸት ነው የምትጸጸቱ እና please ይህን mindset አውቃችሁ፣ ይህን እውነት የህይወት እውነታ ተረድታችሁ፣ really nobody is coming የሚለው mentality አዳብራችሁ በራሳችሁ መፍጨርጨር፣ connection ኦችን መፍጠር፣ ኔትወርኮችን መፍጠር፣ ቢዝነስ እንዴት እንደሚሰራ ማየት፣ መጠበቅ፣ መጠየቅ፣ ጠጋ ማለት፣ መፍጨርጨርን በራሳችሁና ነፃ ራሳችሁን ለማውጣት ታገሉ። እንደኔ ሌላ አማራጭ የለም guys። Nobody is coming። Especially grind ስታደርጉ፣ በጣም ስትለፉ፣ ማንም የሌለበት ሰዓት ላይ ችግር ላይ ስትወድቁ ሰዎች አይመጡም። በቃ reality ነው፣ የህይወት እውነታ ነው። አትከራከር ከህይወት ጋር። Accept አድርጋችሁ ራሳችሁ ነፃ ለማውጣት ራሳችሁ ላይ focus አድርጉ። ሁለተኛ ሰዎች ይቀየራሉ። Everyone changes guys, including you። እናንተም ትቀየራላችሁ። ከዛሬ 5 ዓመት በፊት ያላችሁ ባህሪና አስተሳሰብ አሁን አላችሁ። ከዛሬ 10 ዓመት በፊት፣ ከዛሬ 5 ዓመት በኋላ የሚኖራችሁ አስተሳሰብ አሁን ያላችሁ አስተሳሰብ፣ ሰዎች ይቀየራሉ። Stop complaining። እንዲህ ያደረገች፣ እንዲህ ሆነብኝ፣ አጎቴ እንደዚህ በልቶኝ፣ stop it። በቃ ሰዎች this truth፣ የህይወት እውነታ ነው። በህይወት በየትኛውም አጋጣሚ ወዳጅ የምትሉ ሰው ሊከዳችሁ፣ አላቅም ሊላችሁ ይችላል። በህይወት በጣም የምትወዳት የምታፈቅሯት ሴት ሌላ ወንድ ጋር ልትሄድ ልትኮበልል ትችላለች። በጣም ያመናችሁት የ business partner ሙሉ ለሙሉ አላቅም ብሎ ብዙ ሚሊዮን ብሮችን፣ ሺህ ብሮችን ሊክዳችሁ ይችላል። People change guys። ይሄን ቶሎ ካልተረዳችሁ በጣም ነው የምትጎዱት። ሰዎች ይቀየራሉ። ስለዚህ at the moment ተቀይረው ሳይጎዷችሁ፣ at the moment ተቀይረው ማትፈልጉትን ውሳኔና ህይወት ውስጥ ከመክተታቸው በፊት ይሄን አውቃችሁ መጠንቀቅና ራሳችሁን ማዘጋጀት አለባችሁ። እኔ በጣም በዙሪያ ብዙ ሰዎች ተቀይሯል። Especially the moment I start growing፣ especially ከነበርኩበት ማልፈልገው የህይወት አይነት ውስጥ እየወጣሁ እየሸሸሁ ስመጣ በጣም ብዙ ያኮረፉኝ፣ በጣም ብዙ ስልካቸውን የዘጉብኝ ሰዎች አሉ። በጣም ብዙ በራቸውን አንኳኩቼ ዞር በል እንዳትመጣ ሁለተኛ ያሉኝ ሰዎች አሉ። በቃ people change። እኔ አውቀዋለሁ፣ እውነታ ነው። ሰዎች ይቀየራሉ። ምርጥ የምትሉት ጓደኛ ተቀይሮ መንገድ ላይ hi ብሏችሁ ሊያልፍ ይችላል አኩርፎ። በጣም ብዙ ውለታ የዋላችሁለት ሰው እናንተን እንደማያውቃችሁ act ሊያደርግ ይችላል። እንደማያውቃችሁ ሰው act አድርጎ ንቋችሁ ሊያልፍ ይችላል። That's life። ይህ የህይወት እውነታ ነው። So people change፣ ሰዎች ይቀየራሉ። ማይቀየረው ያው አንድ ኢየሱስ ነው። እሱን ተማምናችሁ ህይወታችሁን ነው። ሰዎች አይቀየሩም ብላችሁ ከተጎዳችሁ በኋላ ራሳችሁን መጉዳት፣ ከተጎዳችሁ በኋላ ሌላ ውሳኔዎች፣ መጥፎ ውሳኔዎችን ወስናችሁ ራሳችሁን መጉዳትን ምናምን you gotta stop that mentality። ያን mentality ያቆሙ። People always change። ራሳችሁን ከዛ ጋር አዳብራችሁ፣ mentality ያችሁን፣ personality ያችሁን አዳብራችሁ ይሄን እውነት አውቃችሁ ራሳችሁን ለመለወጥ ስሩ። ሌላኛው የህይወት እውነታ ከመንሳፈፍ መውረድ፣ አትንሳፈፉ። Reality ላይ መጣበቅ፣ stick ማድረግ። ህይወት መሬት ላይ ያለውን፣ ground ላይ ያለውን ነገር ማየት አስፈላጊ ነው። Especially እኛ ከልጅነታችን ጀምሮ እየተማርን የመጣናቸው ነገሮች አሉ። ከሃይማኖትም ከመንፈሳዊ ህይወትም ከተለያዩ ነገሮች የሆኑ መሬት ላይ የማይጨበጡ ነገሮች ይነገሩናል፣ የማይያዙ ነገሮች ይነገሩናል። Hope፣ ተስፋ። ትናንት አንድ ጓደኛ ሲለኝ ተስፋ ማለት እንደዚህ በርቀት እንዳለች ዳቦ ነች፣ ለመያዝ ትፈልጋታለህ ግን መቼም አትይዛትም አይነት የሚለው ነገር ማለት ነው። የሆኑ big thing ኦች፣ ትልልቅ ነገሮች አእምሯችሁ ላይ ካሉና ማይጨበጡ ከሆነ በተቻላችሁ አቅም ማውረድ አለባችሁ። Be realistic። የህይወት እውነታ reality ከባድ ነው guys። Realistic ካልሆናችሁ life በጣም ነው damage የምታደርጋችሁ። Especially አሁን ይሄ በ traditional education በትምህርት የመጣ ተጉዘን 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 የመጣን ጀኔሬሽኖች ካየን መሬት ላይ ምንም የምናውቀው ነገር የለም። Reality ላይ ምንም የምናውቀው ወረቀትና እስክሪብቶ አገናኝተህ ተምረህ የተፈተንክ አልፈህ ምናምን ከመጣ በኋላ reality ሌላ ተአምር፣ reality ሌላ ታሪክ ነው። So realistic መሆንን life ትፈልጋለች። Life realistic ነች። Calculated አድርጋ measure አድርጋ ነው የምትቀጣ። ስለዚህ ትልልቅ ነገሮች ideally ካሏችሁ እንኳን ወደ መሬት የምታወርዱባቸው ፕላኖች ያስፈልጋሉ። ከመጀመሪያው ጋር እንዳያችሁ ዝም ብሎ በሀሳብ በጉም በተስፋ የሆነ ሰው ያግዘኛል ምናምን እንትታችሁ መሬት ላይ ውረዱ። ምን አለ አጠገባችሁ? ምን asset አለ? ወደ ገንዘብ የሚቀየር ምን አለ? ምን ሙያ አላችሁ? ምን እውቀት አላችሁ? Practical የሚሆን የሚነካ ነገር life ላይ ያዙ። በ hope በተስፋ ብቻ nothing changes። ዝም ብሎ በማለም ብቻ nothing comes to life። በቃ ወደ ህይወት የሚመጣ፣ ህይወታችሁን የሚያስተካክል፣ ህይወታችሁን የሚቀይር ነገር ምንም የለም። በተቻላችሁ አቅም realistic፣ ከመንሳፈፍ ውረዱ። ይሄ የህይወት እውነታ ነው። ካልወረዳችሁ life ትቀጣችኋለች። የሆነ ጊዜ regret ታደርጋላችሁ። የምሬን ነው የምላችሁ። ያን አውቄ ነው እኔ በጊዜ ሊቅነትን፣ አስተምህሮቶችን፣ company ዎችን እየሰራው establish እያደረግኩ ያለሁት እስካሁን ድረስ። I'm growing still፣ ገና እያደግኩ ነው። And more አድጋለሁ። Why? I'm realistic። መሬት ላይ ሰው ምን ይፈልጋል፣ company ዎች ምን ይፈልጋሉ፣ ነጋዴ ምን ይፈልጋል የሚለውን ነገር አጥንቼ መሬት ላይ እየሰራው ስለሆነ፣ ተንሳፍፌ እኔ ኢንጂነር ነኝ፣ እኔ ዶክተር ነኝ፣ especially የትምህርት ያለፋችሁ ሰዎች እኔ እንደዚህ ነኝ boast አርጋችሁ brag አርጋችሁ ምናምን ተንሳፋችሁ እንዳትቀሩ please። ውረዱ መሬት ላይ። Life ላይ realistic መሆን ግዴታችሁ የህይወት እውነታ ነው። Be real፣ ከመንሳፈፍ ውረድ ወደ መሬት፣ ወደ action፣ ወደ ተግባር ዝቅ ወደ ማለት ግቡ። ሌላኛው የህይወት እውነታ ማወቅ ያለባችሁ የሚያዝንላችሁ ፍጡር አንድ ኢየሱስ ካልሆነ በቀር ሰው ያዝንልኛል ብላችሁ፣ በተለይ አሁን ይሄ ዘመን በስመ አብ እንዲህ ሰው ተጨካክኗል። Really በጣም የሚያስደነግጡ ዜናዎች እየሰማ፣ እውነቱን ልንገራችሁ፣ ሰዎች በህይወት ኖራችሁም አልኖራችሁም ግድም አይሰጣቸውም። These days reality ያ nobody cares if you die or live። በቃ እያያችሁ ነው። እውነትን ካወቃችሁ የህይወትን እንደዛ ነው። People don't care። Especially ችግር ውስጥ መከራ ውስጥ ነኝ ብላችሁ አሁን ላይ ታውቁታላችሁ። በእርግጠኝነት experience አድርጋችሁ የሆነች ሺህ ብር ቸግሯችሁ በጣም ምርጥ የሚባል best friend ኣችሁ ጋር ሄዳችሁ ብትጠይቁ ምንድን ነው የምላችሁ? That's life። ይህ እውነታ ነው የህይወት። ብትቸገሩ፣ ብትወድቁ፣ ብትታመሙ ሰው ያዝንልኛል ብላችሁ guys, this is reality። ይህን reality አውቃችሁ ራሳችሁን አዘጋጁ እያልኳችሁ ለምትፈልጉት ህይወት፣ ለምትፈልጉት ማንነት፣ ለምትፈልጉት ስኬት ራሳችሁን ለማዘጋጀት የህይወትን ይህን እውነት ማወቅ አለባችሁ። ሰው ያዝንልኛል forget it። እኔ አውቀዋለሁ reality። Nobody cares። Even close የምትሏቸው ሰዎች care ማድረግ አቁመዋል አይደል? Feel አድርጋችሁታል። Close የምትሏቸው ሰዎች even care ላያደርጉ ይችላል። Best friend የምትሉት care ላያደርግ ይችላል። Family የምትሉት አጎታ፣ nobody cares። በቃ this time ለእናንተ ያላችሁት ራሳችሁ personality ያችሁን ለማሳደግ፣ ባህሪያችሁን፣ ገንዘባችሁን ይሄን እውነት አውቃችሁ nobody cares at difficult situations የሚለውን አውቃችሁ like በቃ ለመታገል፣ ለማስተካከል፣ smart ለመሆን፣ skill ለመማር፣ ገቢ በገቢ ለማደግ፣ ደፋር ለመሆን፣ confident ለመሆን for everything ሙሉ responsibility ን ራሳችሁ ላይ እንድታደርጉ recommend አደርጋችኋለሁ። Nobody cares, stand up for yourself። መጨረሻ እውነታ ህይወት ጨካኝ ናት። Be hard on yourself። ህይወት ጨካኝ ናት። እኔ ስለቀመስኩት፣ ስላየሁት፣ እስካሁን በኖርኩበት የህይወት መንገድ ላይ test ስላደረኩት፣ ስለመረመርኩትም ስላገኘሁትም ነው እውነታውን ይህን ማካፈላችሁ። Life is cruel። ህይወት ጨካኝ ነች። ይሄ በቲቪ በሚዲያ እንደምታዩት አይደለም። Life is serious, guys, be serious። ሁሉ ስልጠናዎች ላይ life is serious, be serious። ይሄ ቀልደኛ ፌዘኛ ምናምን መሆን አቁማችሁ ጨካኝ መሬ መሆን አለባችሁ። ነገሮችን ለማስተካከል፣ አሪፍ ቦታ ለመድረስ፣ ጥሩ ገቢ ለማግኘት፣ ጥሩ relationship ለመፍጠር፣ አሪፍ ፍቅረኛ even ለመያዝ ደፋርና ጨካኝ መሬ መሆን አለባችሁ። ካልሆነ ህይወት ትጫወትባችኋለች። እነዚህ የህይወት እውነታዎች ናቸው። ኖሬ የተረዳኋቸው ያወቅኳቸው፣ እናንተም ብታውቋቸው ከአሁኑ ራሳችሁን አዘጋጅታችሁ፣ ማንነታችሁን አዘጋጅታችሁ፣ personality ያችሁን አስተካክላችሁ አሪፍ ቦታ ቢሆን ትደርሳላችሁ በእነዚህ እውነታዎች ብዬ አስባለሁ። ሌሎችን ለመጉዳት ሳይሆን ራሳችሁን ነፃ ለማውጣት፣ ራሳችሁን ለማትረፍ፣ ራሳችሁን ላለመጉዳት እነዚህን እውነታዎች አውቃችሁ ራሳችሁን አዘጋጅታችሁ በህይወት ኑሩ። ታላቁ ሊቃውንት ሊቅነት ነበርኩኝ። እናንተስ በህይወት የተረዳችሁት እውነት የሚተገበር ወደ መሬት የሚወርድ ምን አለ? Comment ላይ አሳውቁኝ። በቀጣይ አስተማሪ ቪዲዮ እስክንገናኝ